ከንብረት ግብር መታገድ ጋር በተያያዘ ዛሬም አዲስ መረጃ ሰምተናል። በዚህም መሰረት እናት ፓርቲና የአዲስ አበባ ከተማ አስተዳደር ውዝግብ ውስጥ መግባታቸው ታውቋል። እናት ፓርቲ ግብሩ ተግባራዊ እንዳይደረግ ፍርድ ቤት መወሰኑን ሲያሳውቅ፣ የአዲስ አበባ ከተማ አስተዳደር ደግሞ በጉዳዩ ላይ ማስጠንቀቂያ አውጥቷል። በሌላ በኩል ደግሞ ከሰሞኑ የጸደቀውን የንብረት ማስመለስ አዋጅ በሚመለከት አዳዲስ መረጃዎች ይፋ እየተደረጉ ይገኛሉ። በዚህም መሰረት የትኛውንም ንብረት የሚገዙ ሰዎች ጥንቃቄ ካላደረጉ በስተቀር የሚገዙት ንብረት እንደሚወረስ አውቀናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር የጣሪያና የግድግዳ ወይም ደግሞ የንብረት ግብር ብሎ ከከተማዋ ነዋሪ እየሰበሰበ ባለው ግብር ላይ መስርቶት የነበረው ክስ ተቀባይነት ማግኘቱን እናት ፓርቲ ትላንት ባወጣው መግለጫ ማስታወቁ ይታወሳል። ፓርቲው ግብሩ ሕገወጥ መሆኑን በመግለጽ ጉዳዩን ወደ ፍርድ ቤት ወስዶት እንደነበር አስታውቀዋል። ክሱን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት የንብረት ግብር ማሻሻያ ጥናት ተብሎ በሚያዝያ ወር 2015 ዓ.ም የወጣውና ለግብሩ መሰብሰብ መሰረት የሆነው መመሪያ ተፈጻሚነት ሊኖረው አይገባም በማለት መመሪያው እንዲሻር በሙሉ ድምፅ መወሰኑንም እናት ፓርቲ በትላንትናው ዕለት ገልጿል። በሌላ በኩል ደግሞ የአዲስ አበባ ከተማ አስተዳደር በጉዳዩ ዙሪያ በዛሬው ዕለት ማስጠንቀቂያ አውጥቷል። የአዲስ አበባ ፍትህ ቢሮ በከተማዋ አስተዳደር የንብረት ግብር መመሪያ ላይ እናት ፓርቲ በመሰረተው ክስ መሰረት የፌዴራሉ ከፍተኛ ፍርድ ቤት መመሪያው ተፈጻሚ እንዳይሆን የወሰነው ውሳኔ አፈጻጸሙና በውሳኔው ዙሪያ ማናቸውም አካል መግለጫ እንዳይሰጥ ማሳገዱን አስታውቋል። ቢሮ በጉዳዩ ላይ መግለጫ የሚያወጡ አካላት በአስተዳደሩ ላይ ለሚያደርሱት ጉዳት በሕግ ተጠያቂ አደርጋቸዋለሁ በማለትም አስጠንቅቀዋል። ፍርድ ቤቱ መመሪያውን የሻረው በሕግ ከተሰጠ ስልጣንና ተግባር ውጭ በሆነ ጉዳይ ላይ የመመሪያ አወጣት ስርዓትን ባልተከተለ መልኩ የወጣና በስራ ላይ የዋለ ነው በማለት መሆኑን ቢሮው ጠቅሷል። የአስተዳደሩ የፋይናንስ ቢሮ ሚያዝያ 3 ቀን 2015 ዓ.ም ባወጣው በከተማ ቦታ ኪራይና የቤት ግብር ስሌት ማሻሻያ የጥናት ሰነድ ላይ የተመሰረተ የታሪፍ ማሻሻያ እንጂ አስተዳደሩ መመሪያ አላወጣም በማለት መከራከሩን አውስተዋል። በመሆኑም የፍርድ ቤቱን ሕጋዊ ትዕዛዝ በመተላለፍ በተለያዩ የሚዲያ አማራጮች መግለጫ የሚያወጡ አካላትን ለሕግ በማቅረብ በአስተዳደሩ ላይ ለሚደርሱ ጉዳቶች ተጠያቂ እንደምናደርግ እናሳውቃለን ሲል አስጠንቅቋል። ቢሮው እንደገለጸው ከሆነ እንግዲህ እናት ፓርቲ ባለው መልኩ ፍርድ ቤቱ ውሳኔ ቢያሳልፍም በፍርድ ቤቱ ውሳኔ ላይ ቢሮ ይግባኝ በመጠየቁና የመጨረሻ ውሳኔን ባለመሰጠቱ በመመሪያው አተገባበር ላይ ምንም ለውጥ አይኖርም ማለት ነው። በሌላ በኩል ደግሞ ከሰሞኑ የጸደቀውን የንብረት ማስመለስ አዋጅ በሚመለከት አዳዲስ መረጃዎች ይፋ እየተደረጉ ነው። በዚህም መሰረት የትኛውንም ንብረት የሚገዙ ሰዎች ጥንቃቄ ካላደረጉ የሚገዙት ንብረት እንደሚወረስ አውቀናል። በንብረት ማስመለስ አዋጅ 1364 2017 በግልጽ እንደሰፈረው ከሆነ አንድ ሰው የትኛውንም ንብረት ከመግዛቱ በፊት ሻጭ ያንን ንብረት ሲያፈራ የገቢው ምንጭ ምን ነበር? እንዴትስ አፈራው? ያፈራው ንብረት በህጋዊ መንገድ ነው ወይ? እንዲሁም ደግሞ ሌሎችም ተመሳሳይ ጥያቄዎችን ማረጋገጥ እንደሚገባና ያፈራውን ንብረት በህጋዊ መንገድ ነው ያፈራው የሚለውን ማረጋገጥ እንደሚገባ በግልጽ መቀመጡ ተመላክቷል። ስለዚህ ህጋዊ መሆኑን ማለትም ቤቱ በስሙ መሆኑን፣ ይህም ማለት ካርታና ፕላን በስሙ መሆኑን፣ ተሽከርካሪ ከሆነ ደግሞ ሊብሬ በስሙ መሆኑን ብቻ አይቶ ግዢ መፈጸም በገዢው ግለሰብ ላይ ኪሳራ ሊያስከትል እንደሚችል ይደነግጋል። ንብረት የሚገዛው ሰው ገንዘቡን በህጋዊ መንገድ ቢያገኝም ሻጩ ንብረቱን ያገኘበት መንገድ ህጋዊ አይደለም ከተባለ ንብረቱ በመንግስት ሊወረስ የሚችልበትም እድል ይኖረዋል ማለት ነው። ስለዚህ ገዢ የሆነ ማንኛውም ግለሰብ ወይም ቡድን ንብረቱን ከመወረስ ለማዳን ግዢ ከመፈጸሙ በፊት የተለያዩ እርምጃዎችን መውሰድ እንዳለበት ታውቋል። ሻጭ የሚሸጠውን ንብረት እንዴት አፈራው? የገቢ ምንጩ ምን ነበር? አሰራሩ እንዴት ነበር? ለመንግስት የሚከፍለው የታክስና የግብር መጠን ካፈራው ንብረት አንጻር ምን ይመስላል? የሚሉ ጥያቄዎችን ማረጋገጥ እንደሚገባ አዋጁ ያስገድዳል። ገዢው ግለሰብም ይህንን አረጋግጦ መግዛት ግዴታው ይሆናል ማለት ነው። በመሆኑም ካርታና ፕላን እንዲሁም የተሽከርካሪ ሊብሬ ብቻ አይቶ ግዢ መፈጸም በገዢው ላይ የሚያስከትለው ኪሳራ መኖሩን መገንዘብ ያስፈልጋል ተብሏል። በአዋጁ አንቀጽ 25 ላይ እንደተመለከተው ከሆነ በወንጀል የተገኘ ንብረት የተገዛ የንብረት ፍሬ ከሆነ ይህ በወንጀል የተገኘ ንብረት ሽያጭ ፈጽሞ ስሙ ወደ ገዢ ቢዞርም መንግስት እንደሚወርሰው በግልጽ ተቀምጧል። በኋላ ክርክር ላይ በቅን ልቦና ነው የገዛሁት በሚል የሚቀርብ መከራከሪያዎች ሆን ብሎ ንብረቱን ለመደበቅ የተጠቀማችሁበት ስልት ነው በሚል በአዋጁ ላይ በግልጽ የተቀመጠ በመሆኑ በየትኛውም መንገድ ንብረቱን ከመወረስ እንደማያድነው ታውቋል። ከዚህም ባለፈ ይህ አዋጅ 10 ዓመት ወደ ኋላ ተመልሶ ተግባራዊ የሚደረግ ነው። በዚህ መሰረት ንብረት ስታፈሩ የገንዘቡን ምንጭ ማሳወቅ ወይም ደግሞ ምንጩን በሚጠየቁበት ወቅት ለማቅረብ አደራጅቶ ማስቀመጥ ተገቢ መሆኑን ማወቅ ያስፈልጋል። ትልቁ ጉዳይ ደግሞ ንብረት በተለይም መኪናና ቤት የመሳሰሉ ንብረቶች ሲገዙ ሻጩ ንብረቱን ያገኘበትን መንገድ ማጣራት የገዢው ኃላፊነት ይሆናል ማለት ነው። ካልሆነ ግን ንብረቱ በመንግስት ሊወረስ የሚችልበት እድል እንዳለ ነው የታወቀው። ይህንን አዲስ አዋጅ በመፍራት ብዙዎች ንብረታቸውን ለመሸጥ ወደ ገበያ እንደሚወጡ ከግምት በማስገባት በተለይም በውጭ ያሉ ሰዎች ግዢ ሲፈጽሙ ከካርታ፣ ከፕላንና ከሊብሬ በተጨማሪ ሌሎች ማስረጃዎችን መመልከትና መያዝ አስፈላጊ መሆኑ ታውቋል። በሌላ በኩል ደግሞ ዳሸን ባንክ በኢትዮጵያ የባንክ ኢንዱስትሪ የመጀመሪያውን super app ለአገልግሎት ማቅረቡን አሳውቋል። ባንኩ በርካታ አገልግሎቶችን በአንድ የያዘና ዘመናዊ አገልግሎት ማቅረብ የሚያስችል super app የተሰኘ መተግበሪያ ወደ ስራ አስገብቻለሁ ብለዋል። ዳሸን ባንክ super app መተግበሪያ በሁሉም የስራ ዘርፎች ለተሰማሩ ደንበኞቻችን አስተማማኝ፣ ጥራት ያለውና ውጤታማ አገልግሎት በመስጠት ደንበኛ ተኮር አገልግሎት ለመስጠት ያስቀመጥነውን ራዕይ ይበልጥ ለማሳደግ ያስችለናል ሲሉ የባንኩ ዋና ስራ አስፈጻሚ አቶ አስፋው አለሙ ተናግረዋል። ዳሸን ባንክ super app በ digital banking ዘርፍ አዲስ ምዕራፍ የከፈተ መተግበሪያ ነው የተባለ ሲሆን መተግበሪያው ለግል ሂሳብና ለተለያዩ የቢዝነስ ተቋማት አገልግሎት መስጠት እንዲያስችል ሆኖ ቀርቧል ሲሉም ዋና ስራ አስፈጻሚው ተናግረዋል። አካውንቶችን መክፈት፣ ከአካውንት ወደ አካውንት በፍጥነት ገንዘብ ማስተላለፍ እንዲሁም ደግሞ በገንዘብ ልውውጥ ላይ የተመሰረተ የብድር አገልግሎት መስጠትና ሌሎች አገልግሎቶችን በአንድ የያዘ መተግበሪያ ነው ተብሎለታል። በተጨማሪም የደንበኞችን ማንነትና በሕይወት መኖራቸውን ለማረጋገጥ የሚያስችል በመሆኑ ከዚህ ጋር ተያይዞ የነበረውን ክፍተት በማስቀረት ባንኩ የተረጋገጠ የደንበኞች መረጃ እንዲኖረው ሰፊ ዕድል ይሰጠዋል ተብሏል። ደንበኞች በአዲሱ super app ከመደበኛ የባንክ አገልግሎት በተጨማሪ በሸሪያ ሕግ መሰረት የቀረቡ ከወለድ ነፃ የባንክ አገልግሎቶችን ማግኘት እንዲችሉ የሚያደርግ ነው ያሉት የባንኩ ዋና ስራ አስፈጻሚ አቶ አስፋው እንደ አማዞንና አሊባባ ነጋዴዎች ምርታቸውን በ super app ኡ በማቅረብ መሸጥ የሚችሉበት እድል መፈጠሩን ገልጸዋል። የዚህ ግብይት ተጠቃሚዎች ክፍያቸውን በዳሸን super app አካውንታቸው በኩል በቀላሉ በመፈጸም የተለያዩ ነገሮችን መገበያየት እንደሚችሉ ተነግረዋል። ይህ super app ደንበኞች digital card ወይም virtual card በማውጣት ከፕላስቲክ ካርዶች የተሻለ ፈጣንና አስተማማኝ አገልግሎት እንዲያገኙም አማራጭ ማቅረቡ ታውቋል። በተጨማሪም ዳሸን አፕ super app ደንበኞች በፍጥነት በ QR code አማካኝነት ክፍያ እንዲፈጽሙና ገንዘብ እንዲለዋወጡ የሚያስችል መሆኑ ታውቋል። ሌላው በዚህ super app ለመጀመሪያ ጊዜ የቀረበው አገልግሎት ደግሞ ደንበኞች የግል ወጫቸውን መምራት የሚችሉበት በጀት የተሰኘ አገልግሎት ሲሆን ይህ አገልግሎት ደንበኞች ለተለያዩ ዕለታዊ፣ ወርሃዊና ዓመታዊ ወጪዎቻቸው የመደቡትን የተለያየ በጀት በመከታተል ያለበትን ደረጃ ስለሚያሳውቅ አጠቃላይ የፋይናንስ አጠቃቀማቸውን በአግባቡ ለመምራት ያግዛቸዋልም ተብሏል። ዳሸን super app ካካተታቸው አዳዲስ አገልግሎቶች ሌላኛው ደግሞ ደንበኞች በሶስት ንክኪ ብቻ የተለያዩ ምርቶችና አገልግሎቶችን በፍጥነትና አመቺ በሆነ መልኩ መገብየት ማስቻሉ ነው ተብሏል። ዳሸን ባንክ super app የአየር ትኬት ለመቁረጥና ተያያዥ አገልግሎቶችን ለማግኘት፣ በቴሌቲቪ አማካኝነት የሀገር ውስጥ ፊልሞችን ለመመልከት፣ የዲኤስቲቪ አገልግሎቶችንና ሌሎች በርካታ አገልግሎቶችን ለማግኘት የሚያስችሉ መተግበሪያዎችን የሚያካተተ ነው። ለባንክ አገልግሎት ዘርፍ የመጀመሪያ የሆነውና በዚህ super app የተካተተው ሌላኛው አገልግሎት chat banking ይሰኛል። ይህ አገልግሎት ደንበኞች በተለያዩ የማህበራዊ ትስስር ገጾች ላይ በስልካቸው የጽሁፍ መልእክት በመለዋወጥ ገንዘብ በፍጥነት መላላክ እንዲችሉ የሚያደርግ ሲሆን ይህንን አገልግሎት ለመጠቀም ደግሞ ሁለቱም ገንዘብ የሚላላኩ ደንበኞች የዳሸን super app ተጠቃሚ መሆን ይጠበቅባቸዋል ተብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።